አባት፣ ለምንድን ነው የሚያለቅሱት?
ልጄ TikToker ሆኖ ይጦረኛል ስል ዶክተር ሆኖ አረፈው።
ከዛ አስተዋዋቂ አለ፣ ሞንታርቦን ይዟል፣ እንትን ማይኩን ይዟል። እንዴት ናችሁ? ሰላም ናችሁ? ዋይ የሞጣ ፊልም፣ ዋይ actor አለ አይደል እንዴ? እቤት ቁጭ ብሎ ከሚስቱ ጋር እየበላ እየተዝናና እየጠጡ ነበረ። ሌቦች አልመጡ እንዴ? ሌቦች አልመጡ እንዴ? ሰላም ብሎ ምን አደረግን? ዋይ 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 ተጫጫው ዝም ብሎ አባታቸው ሌቦች አልመጡ እንዴ? ተናደዱ። ገፈሉ። ብር አልወሰድ እንዴ? ከወሰዱ በኋላ ግን አረኩም በመሰረቀ ሚስትየዋን ገደላት። እሱን ተኮሱበት። እግዚአብሔር ስራ ድንቅ ነው። ይታያችሁ፣ እግዚአብሔር ስራ ድንቅ ነው። ተረፈ። ሰያ አልተረፈ እንዴ? ሆስፒታል ለወራት ሆኖ ተርፎ እዛ ራሱ ሲያገግም ቆይታ ቂም በቀል ውስጥ አሰበ፣ ቂም በቀል ውስጥ አሰበ፣ ተናደደ። እንዴት አባቴ ነው ሰዎች አግኝቼ ፎታቸው አገኘ፣ ፎታቸው አላገኘ እንዴ በ security ካሜራ በዚህ አጋጣሚ እንድትመጡ ሁሉ ይሄ ፊልም እንዳያመልጣችሁ። አሁን ቀጥልላችሁ አለ ፊልም። ከዛ ቁጭ ብሎ ተክዘ ፎታቸው አላገኘ እንዴ ስፖርት መስራት ጀመረ። ወሩ ሙሉ ጂም ገብተ ጡብ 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 እንደዚህ ጡብ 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 እያደረገ እየሰራ ዋይ ክብደት ምናምን በቃ ካራቴ ገባ። ይበቃል። ፎቶ ለጥፎ ፊት ለፊት ቢላ ይወረውራል። ፎቶ ለጥፎ ቢላ ይወረውራል። ከዛ አንድ ሌባ አላገኘ እንዴ መንገድ ላይ፣ አታ ሽርሙጣ ልጅ፣ ምን አባትን ሚስት የገደልክ አንተ ነህ አይደል? ዋ እኔ አይደለም፣ እኔ ማቅ ታሪክ ያለ አስገደደ ዋ ዝም በል አድርጎ ገደለ። ተገደለ። ደስ አለ። ጾጾ ግን አልወጣለትም። ሶስት አልፈለጋቸው እንዴ እንደዚህ እያለ ሁሉ ገደላቸው። ሲገላቸው መጨረሻ ላይ ደስ አለና ዋይ ብሎ ሲጫ አላለቀ እንዴ ከአስት የሚለው ወጣ ይላል። ከአስት የሚለው ወጣ ይላል።
Morning, class. You should listen to your names and answer me present or absent.
Xiong Zeng.
Present.
Zong Ha.
Present.
Present.
Absent. Sir, which one of us?
What's wrong?
Sir, my name is not wrong. It's Wong.
Hey.
Present.
Hey, ምንድን ነው እያያት ሄደም እንዴ? ረጨብኝ እኮ። በጣም በጣም ይቅርታ አላየውክም። ማየት ነበረባ። ደንባራ ጀዝባ። የህይወቴ መመሪያ ትህትናና ትዕግስት ናቸው። ትህትናና ትዕግስትን ገንዘቡ ያደረገ ሰው መቼም ቢሆን አይወድቅም። እዚህ መስሪያ ቤት ከቀጠራችሁኝ ከስራ ባልደረቦቼ ጋር በመግባባትና በመከባበር ለ company ያችን እድገት እሰራለሁ። በጣም ጥሩ። እኔ ተስማምቻለሁ። አመሰግናለሁ። ምንም አይደል። የመጨረሻውን ውሳኔ የሚወስነው ማናጀራችን ነው። እሱን ታወራዋለህ። አቤል፣ ፋይሉ አለቀለህ? እንደውም መጣ። ተዋውቁ፣ አቶ ኤፍሬም ይባላሉ። እሺ፣ ሰላም። ትተዋወቃላችሁ እንዴ? መንገድ ላይ ተዋውቀን ነበረ። አዎ፣ መንገድ ላይ ተዋውቀናል። ውሃ ሳያውቁ ውሃ ረጩኝ። ሳያዩኝ ማለት ነው። አላዩኝም ነበረ። አላዩኝም። ደህና ሁኑ። Next ልዶርቦት ላይ ተወዳጁ ዳማ ጨዋታ መጥቶላችኋል። ምን ትጠብቃላችሁ? ገባ ብላችሁ ተጫወቷ ቴሌግራም ላይ። ከዛ ገንዘቦን ያሸንፉ። ለምንድን ነው ልጄን ግንብ ራስ ብለህ የምትሰድበው? አይማርም፣ የቤት ስራ አይሰራም፣ የጭንቅላት ስራ አይሰራም። ይህንን የሚያክል ጭንቅላት ተሸክሞ በእውቀት ካልተሞላ በኮንክሪት የተሞላ ግንብ ነው ማለት ነው። እማዬ፣ ግንብ ብሎ ይሰድበኛል። ዝም በል ግንብ ራስ። እማዬ፣ ቀንና ሌሊት የምሰራው አንተን ለማስተማር ነው። ለምንድን ነው የቤት ስራ የማሰራው? ላጠና ስል ግንብ ራስ የሚለው ስድብ አይምሮዬ ላይ ይመጣብኛል። ለምንድን ነው ግንብ ራስ ሆኜ የተፈጠርኩት? እኔ ወለድኩ እንጂ አልፈጠርኩም። የፈጠረን ጠይቅ። ፈጣሪ ሆይ፣ ለምንድን ነው እኔን ግንብ ራስ አድርገህ የፈጠርከኝ? እኔ ልጅ መሳቂያ መሳለቂያ መሆን አለብኝ? ምን ነው ልጄ፣ ለምንድን ነው ያዘንከው? ትምህርት ቤት ግንብ ራስ ብለው ይሰድቡኛል። ዝም በላቸው። ፈጣሪ የፈጠረው ፍጥረት በሙሉ ቆንጆ ነው። እኔን ፈጣሪ አልፈጠረኝም ማለት ነው? ፈጥሮካል፣ ግን ጭንቅላትን ትንሽ በዛ አድርጎታል። ግንብ ራስ መሆን አልፈልግም። ልጄ፣ የላም ወተት ነጭ አይደለ? አዎ። እውነት እውነት ነው፣ አይቀየርም። አንተም ራስን ለመቀየር አትሞክር። ምን ላድርግ? እሺ፣ ልዩ ነህ። አንተን የሚመስል እዚህ ምድር ላይ ማንም የለም። ሂድና ወንድ ሁን። ከሰዳቢዎች በላይ ሆነ ቁም። ስድባቸው እንዲያንበረክክህ አትፍቀድ። እሺ ተማሪዎች፣ የቤት ስራ ሰራችሁ?
ሰርተናል።
ግንብራስስ?
ሰርቻለሁ።
ጎበዝ ግንብራስ።
አመሰግናለሁ መምህር።
ግንብራስ ስል አልተናደድክም?
አዎ፣ አልናደድም። የምትሳደበውን አንተን መቀየር ባልችልም በአንተ ስድብ የተነሳ የሚጎዳው ስሜቴን ግን መለወጥ እችላለሁ። ፈጣሪ ቆንጆ አድርጎ ነው የፈጠረኝ።
ይቅርታ ኤፍሬም፣ እስከ ዛሬ ስላሳዘንኩ። ትልቅ ትምህርትን ያስተማርከው ነው። ትህትናክ ግን ግንብራስነትን አይለውጠውም። ግንብራስ ሆነህ ተወልደሃል፣ ግንብራስ ሆነህ ትሞታለህ። እሺ፣ የዛሬ ትምህርታችን የሚሆነው ለምንድን ነው ልጄን ግንብ ራስ ብለህ የምትሰድበው? አይማርም፣ የቤት ስራ አይሰራም፣ የጭንቅላት ስራ አይሰራም። ይህንን የሚያክል ጭንቅላት ተሸክሞ በእውቀት ካልተሞላ በኮንክሪት የተሞላ ግንብ ነው ማለት ነው።
እማዬ፣ ግንብ ብሎ ይሰድበኛል።
ዝም በል ግንብ ራስ።
እማዬ።
ቀንና ሌሊት የምሰራው አንተን ለማስተማር ነው። ለምንድን ነው የቤት ስራ የማሰራው?
ላጠና ስል ግንብ ራስ የሚለው ስድብ አይምሮዬ ላይ ይመጣብኛል። ለምንድን ነው ግንብ ራስ ሆኜ የተፈጠርኩት?
እኔ ወለድኩ እንጂ አልፈጠርኩም። የፈጠረን ጠይቅ።
ፈጣሪ ሆይ፣ ለምንድን ነው እኔን ግንብ ራስ አድርገህ የፈጠርከኝ? እኔ ልጅ መሳቂያ መሳለቂያ መሆን አለብኝ?
ምን ነው ልጄ፣ ለምንድን ነው ያዘንከው?
ትምህርት ቤት ግንብ ራስ ብለው ይሰድቡኛል።
ዝም በላቸው። ፈጣሪ የፈጠረው ፍጥረት በሙሉ ቆንጆ ነው።
እኔን ፈጣሪ አልፈጠረኝም ማለት ነው?
ፈጥሮካል፣ ግን ጭንቅላትን ትንሽ በዛ አድርጎታል።
ግንብ ራስ መሆን አልፈልግም።
ልጄ፣ የላም ወተት ነጭ አይደለ?
አዎ።
እውነት እውነት ነው፣ አይቀየርም። አንተም ራስን ለመቀየር አትሞክር።
ምን ላድርግ? እሺ።
ልዩ ነህ። አንተን የሚመስል እዚህ ምድር ላይ ማንም የለም። ሂድና ወንድ ሁን። ከሰዳቢዎች በላይ ሆነ ቁም። ስድባቸው እንዲያንበረክክህ አትፍቀድ።
እሺ ተማሪዎች፣ የቤት ስራ ሰራችሁ?
ሰርተናል። ግንብራስስ?
ሰርቻለሁ።
ጎበዝ ግንብራስ።
አመሰግናለሁ መምህር።
ግንብራስ ስል አልተናደድክም?
አዎ አልናደድም። የምትሳደበውን አንተን መቀየር ባልችልም በአንተ ስድብ የተነሳ የሚጎዳው ስሜቴን ግን መለወጥ እችላለሁ። ፈጣሪ ቆንጆ አድርጎ ነው የፈጠረኝ።
ይቅርታ ኤፍሬም፣ እስከ ዛሬ ስላሳዘንኩ። ትልቅ ትምህርትን ያስተማርከኝ ነው። ትህትናክ ግን ግንብራስነትን አይለውጠውም። ግንብራስ ሆነህ ተወልደሃል፣ ግንብራስ ሆነህ ትሞታለህ። እሺ፣ የዛሬ ትምህርታችን የሚሆነው
ሄሎ ሄሎ፣ ጫላ ነህ? በምን እድሌ በለጠ ነኝ። አስተናጋጅ። አቤት። የጾም ምግብ ምን ምን አላችሁ? የጾም ምግብ ፓስታ፣ ፓስታ በአትክልት፣ በየአይነት፣ ድንች፣ ሩዝ፣ ፍርፍር። Okay። የፍስክስ ምን ምን አላችሁ? የፍስክ አሮስቶ፣ ጥብስ፣ ላዛኛ፣ ቅቅል፣ ቋንጣ ፍርፍር። ምን ላምጣልህ? ትራፊ አለ? አቶ ሚኪ ምን ሆነ ነው? ይኸውልህ ስማ፣ በዚች ምድር ላይ ስትኖር ምንም ነገር ሊያስለቅስ አይገባም። እኔ ምንም ነገር አያስለቅሰኝም። ምን ሆነ ነው? ቤቲ የኛ ሰፈራ ነው ወካታ። ቤትዬ ፍቅር HIV AIDS አለባት አሉ።
Brother፣ የ parking አይ ምርር ብሏል። በእናትሽ ከቀብር እየተመለስኩኝ። አዎ።
ከቀብር ስንት ልቀጠኝ ነበር?
ደስ ያለሽን አለ እኛ ከኛ አላልንም። ደስ ያለሽን ያራዳል። ባለፈው እንደዚህ አንዱ 100 ብር ምናምን አይሰጠኝም። በዚህ በፀሐይ እዚህ ጋር ተቃጥዬ ተቃጥዬ በቃ እሱን እኮ ነው በዚህ በስለት ወየ ወየ ያልኩት ምናምን። አሁን እሱን ቀብረን ምናምን እየተመለስኩ እኮ ነው።
Okay፣ 100 ብር ሰጥቶ?
100 ብር ሰጥቶኝ፣ አዎ ገደልኩት።
እና ስንት ተረስቶ?
ኧረ እኛ ይሄን አላንልም እኮ።
ይሄ አትናገሩ።
አዎ ደስ ያለ የቻልከው ያው ደስ ያለ።
እሺ። እሺ በቃ እኔ ወሬ ይዘን
ምንድን ነው ይሄ brother? ማስቲካ ለምን አትበላበትም? ይሄ 200 ብር የሰጠኝ ፍሪክ እኮ አሁን ማለት ነው አራተኛው ወሩ ከሙት ዓመት እንደዚህ በመሽለት በልተን ተመልሰናል።
200 ብር
ለኛ አዎ፣ በዚህ በፀሐይ ስንት ነገር አለ። መኪናህን ጠብቀን እሷ privacy ችዋል ይሄን ሁሉ ነገር አድርገን 200 ብር ነው።
እሺ account ንገረኝ። እሺ transfer።
እሺ ይቻላል። እሺ transfer አድርጊው። እሺ።
እሺ ደርሷል። እየስክ
50,000 ብር brother እያሾፍክ ነው እንዴ? ጨዋታ ነው ያዝከው? በዚህ በፀሐይ እኛ እዚህ ጋር ቁመን ስንቱ ነገር እየጠበቅን ህፃናት እንዳይነኩ ስንት ነገር last time 50,000 ብር የሰጠኝ ፍሪክ የት እንደሆነ ታውቃለህ? ነፍሱን ይማረው፣ መቃብሩን የጫት ገለባ ያድርግለት።
መኪናው ልስጥ፣ መኪናው ልስጥ።
ያንሳል ያንሳል፣ ግን በቃ እስኪ ይሁን ተው ይሁን። አዎ አዎ እሺ፣ አመሰግናለሁ።
ይሁን መቼም። እሺ ውረጅ በቃ።
የት ነው ማን ነው የሚወርደው? የት ነው? ባለፈው እንደዚህ አንዱ girlfriend ኡ ነው ውረጅ ምናምን አላላት።
እሱን ሰየፍከው?
በቃ የፈጠነ በብልት ወየ ወየ ምናምን ተባለ።
ሰየፍከው እሱ
አሁን እሱ ስድስተኛ ዓመት ሙት ዓመቱን አክብረንለት ስድስተኛው ተመለሰ።
አይደብርሽ ማዚህ ብትሆኝ?
አርፈ ስራ ደስተኛ ነው የምትሆኘው። እንካ ይልቁንስ አንተ በዚህ እቺን ሰራ ሰራ አድርግባት ነው የሆነ ነገር አዎ ራስህን ቀይር።
ለስራ
ቦታው ስራባት። እሺ።
እከተልሃለሁ።
ሰላም አስታወሽኝ። የሁለት ወር ቤት ኪራይ ልቆልፈው ወይ የሁለት ወሩ ሰው የለሽም ወይ? የሁለት ወሩ ቤት ኪራይ ልቆልፈው ወይ? አስታወሽኝ። ገብረ እግዚአብሔር ነኝ። ዋይ አዎ፣ ባለፈው እኮ ጥብሱ ጠውሼ ስፈልግ ስፈልግ አልሽካ አልመጣ ነበረ። እግዚአብሔር የተመሰገነ። አሁን ቅዳሜ ለመምጣት ነው ያሰብኩት። ሙሉ ሆነልሽ ወይ ሙሉ አይልኝ በሱ ጉዳይ ላይ ነው ማውራት የምፈልገው። አዎ በጣም እንጂ ስልኩ በመስጠት ደግሞ የተሰማኝ ደስታ ልነግርሽ አልችልም። አንቺ ነው የማስበው እንዳለ አልጋ ላይ ያለሽ መስሎኝ እኮ ስዋኝ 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 እኮ ነው የምውለው። አንዴ እኮ ብታስመችኝ ምን አለበት? የሁለት ወር ቆርቆሬ አንዴ እኔ ብቆረቅር በቃ ይመችሽ ቆንጅዬ፣ ቅዳሜ ዋ ይመችሽ።
ሰላም ሰላም፣ አንዴ ይቅርታ። ሰላም ኖት?
ሰላም።
እንዴት ኖት?
አለን አለን።
ከመብራት ኃይል ነበር የመጣ ነውና
እሺ።
የህብረተሰቡን አስተያየት እየሰበሰበ ነበርና ለአሰራር ቅልጥፍና እስቲ እርስዎ በመብራት ኃይል ዙሪያ ምን አስተያየት ይሰጣሉ?
ኧረ እኔ የምናገረው የለኝም። በእውነት ነው የምልህ የምናገረው ነገር የለኝም። ኤልፓ ማለት ኢትዮጵያ ውስጥ ካሉ number one number one መስሪያ ቤት ነው። በእውነት ይኸው ተንቦግቡጎ መብራት ተንቦግቡጎ አንድ ቀን ጠፍቶ አያውቅም። በእውነት ነው የምልህ አንድ ቀን ጠፍቶ አያውቅም።
አይጠፋም?
እንዴ መጥፋት።
መብራት ኃይሉ የኛ ወረዳ working school child day የሚል አለ። ህፃን ልጅ ይዞ ሄዶ ሳያውቅ ማብሪያ ማጥፊያውን ነክቶ ጠፋ። ከዛው ቀን ውጭ ጠፍቶ አያውቅም። ሰው ግን መብራት የለም ነው የሚለው። በስመ አብ ኤልፓዬ፣ ይኸው ተንቦቅቡቆ ሁሌ ነው። ቀንና ሌሊት መለየት አልችልም። እኔ ቀንና ሌሊት ሁሌ ብርሃን ነው፣ ሁሌ ተንቦቅቡቆ እኔ መለየት አቅቶኛል።
በቀደም ትራንስፎርመሩ የፈነዳ ጊዜ ሳልጠፋም እርስዎ ጋር?
አውቀው ነው፣ አውቀው ነው። ትራንስፎርመሩ ሳይሆን ርችት ነው የፈነዳው። ሰው ሀበሻ ቤተኛ እኮ ነው። ትራንስፎርመሩ አልፈነዳም፣ ፈንድቶም አያውቅም። ድሮ ወጥቶለታል፣ ፈንድቶ ድሮ ወጥቶለታል። ከሁለቱ በኋላ አንድ ቀን ፈንድቶ አያውቅም ትራንስፎርመር። በእውነት ነው።
እኛ ነን እኮ የቀየርነው ትራንስፎርመሩ።
ነው።
በእሱ ላይ ምን ይላሉ?
የሆነ።